ሰላም ሰላም፣ እንደምን አላችሁ? ሰላም እግዚአብሔር በያለንበት ሁሉ ከሁላችን ጋር ይሁን። ዛሬ የምናየው የትዳር ፍቺ መንስኤዎችና መፍትሄዎቻቸው ክፍል 10 ይሆናል። በዚህ ክፍል 10 ውስጥ መነሻችን ወይም ምክንያታችን ባልና ሚስት ምግብ ሲበሉ የምግብ ማዕዳቸውን ወይም የምግብ ገበታቸውን ለያይተው መብላትን ይመለከታል። ይህ ማለት ባልና ሚስት ምግባቸውን ሲበሉ እርሱ በሌላ ማዕድ እሷም በሌላ ማዕድ ተለያይተው መብላትን ይመለከታል ማለት ነው። ለዚህም ርዕሳችን ማጠናከሪያ የሚሆነን የቅዱስ ማርቆስ ወንጌል ምዕራፍ 10 ከቁጥር 7 እስከ 9 ላይ በተመዘገበው ኃይለ ቃል ይሆናል። ቃሉም እንዲህ ይላል፣ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ። ስለዚህ አንድ ሥጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየው ይላል። እግዚአብሔር ያጣመረውን እንግዲህ ሰው አይለየው። ይህንን መነሻ በማድረግ የምንወያይበት ይሆናል ማለት ነው። እንግዲህ እንደሚታወቀው በእኛ ዘመን ሁሉም ያው ሳይንስን እየተከተለ ወይም ቴክኖሎጂን እየተከተለ እድገት ነው ስልጣኔ ነው እያለ ብዙ ሕይወቱን እያጣ ነው የሚገኘው የኛ ትውልድ ማለት ነው። ሳይንስን እየተከተሉ ብዙዎች ሕይወታቸውን አበላሽተዋል። ቴክኖሎጂ እያሉ እድገት ነው እያሉ ስልጣኔ ነው እያሉ ብዙ የሕይወታቸውን አካል ጎድተዋል ብዙ ሰዎች ማለት ነው። በሀገራችንም ሆነ በሌላ ሀገራትም ማለት ነው። እና ከዛ የተነሳ ወደ ትዳርም ያ መንፈስ ገብቶ ብዙዎች ትዳሮቻቸውን እያጡ ይገኛሉ ማለት ነው። ይህ ደግሞ እጅግ በጣም ታላቅ አደጋ ነው የሚያስከትለውና ትዳሩን እስከ መበተን ድረስ ይደርሳል። ለምን? ከእግዚአብሔርና ከእግዚአብሔር ስርዓት ከእግዚአብሔርና ከእግዚአብሔር ቃል ውጪ እየተከሰተ እየተፈጸመ ያለው አካሄድ ስለሆነ ማለት ነው። የጋብቻው አፈጻጸም አካሄድ ማለት ነው። ጅማሬው ስለተበላሸ ሂደቱም ይበላሽና ፍጻሜውም ደግሞ እንደዛው ይበላሻል፣ ለአደጋም ያጋልጣቸዋል ማለት ነው። ሁላችንም ልናውቀው የሚገባ አንድ ነገር አለ። ያም ምንድነው? ባልና ሚስት ማለት አንድ አካል አንድ ስጋ ናቸው ስንል ተዋህደዋል። መቼ ነው የተዋሃዱት? የተጋቡት ለታ በዕለተ ጋብቻ ነው። ከዛ ጊዜ ጀምረው ሁለት ሳይሆኑ አንድ ናቸው፣ በሚስጥረ ተዋህዶ ማለት ነው። ስለዚህ ወደ ትዳር ከገቡና ትዳራዊ ሕይወታቸውን በጀመሩበት ዕለት ጀምረው እስከ ዕለተ ሞታቸው ድረስ እነኚህ ሰዎች አንድ ናቸው ስንል ጣሪያቸው አንድ ነው፣ በአንድ ቤት ውስጥ ነው የሚኖሩት ማለት ነው። መኝታቸው አንድ ነው፣ በአንድ አልጋ በአንድ መኝታ ነው የሚተኙት ማለት ነው። እንዲህ ሁሉ ደግሞ ማዕዳቸው አንድ ነው፣ በአንድ ማዕድ ነው መብላት ያለባቸው። ምግባቸውን በአንድ ገበታ ነው አቅርበው መብላት ያለባቸው ማለት ነው። ባልና ሚስት በማንኛውም ጊዜ ምግቦቻቸውን ሲበሉ የትም ሆነው የትም ሲሄዱ በቤታቸውም ይሁን በተለያየ ቦታም ሄደው ሲበሉ አንድ ስለሆኑ በአንድ ማዕድ ነው መብላት ያለባቸው። ማዕዳቸውን ለያይተው መብላት የሚችሉት ምን ጊዜ ነው? ውሏቸው ልዩ የተለያየ ቦታ ሲሆን እሷ ሌላ ቦታ ውላ እሱ ሌላ ቦታ የሚውል ከሆነ በዚያ ምክንያት እሷም ባለችበት እሱም ባለበት ሊበሉ ይችላሉ። ከዚህ በተረፈ በመኖሪያ ቤታቸው ውስጥ አብረው መብላት አለባቸው። ወደ ሌላ ሰው ቤት ወይ የተለያዩ ድግሶች ሲኖሩ፣ ጥሪ ሲሄዱ፣ የተለያዩ ዝክራ ዝክሮች፣ የተለያዩ ፕሮግራሞች ሆነው ወይ የልደት ሊሆን ይችላል፣ ወይ ሰርግ ሊሆን ይችላል፣ ወይ ማህበራት ዝክር ሊሆን ይችላል፣ ወይ ደግሞ የተለያዩ ድግሳ ድግሶች ሊሆኑ ይችላሉ። እዚህ ቤት ሲሄዱም አብረው ሄደው አብረው ተቀምጠው አብረው በአንድ ማዕድ ምግባቸውን አንስተው አብረው መብላት ነው ያለባቸው በአንድ ገበታ። በዚህን ጊዜ ምናልባት የዝክሩ ባለቤቶቹ ወይም ድግሱን ያዘጋጁት አካላት መጥተው ሲያዩዋቸው ለምን አንድ ማዕድ ያዛችሁ? ለምን ሁለት አድርጋችሁ ይዛችሁ አትበሉም? እንድትጠግቡ ለምን አንድ ያዛችሁ ሁለት አድርጋችሁ ለምን ለየብቻችሁ አትይዙም?
በአንድ ማዕድ እንዴት ትበላላችሁ? እንዴት ትበቃችኋለች? ብለው በየዋህነት ይጠይቃሉ። በዚህን ጊዜ አይ ይበቃናል፣ በዚሁ እንበላለን፣ ካነሰን እንጨምራለን፣ ከጨረስን እንጨምራለን፣ ጨምረን እንበላለን ብሎ መናገር ነው። ከዛም አልፎ ደግሞ ተከራክረው ለዩ እንጂ ለብቻ ያዙ እንጂ ብለው ደግሞ የሚናገሩም ይኖራሉ። በዚያን ጊዜ እምቢ የሚሉ ከሆነ ግልጹ መናገር ነው። አይ እኛ አንድ ስለሆነ ባልና ሚስት ነን፣ አንድ ነን እና ተለያይተን መብላት አንችልም ብሎ ግልጹ መናገር ነው። እንደዚህ ነገር አልለመድንም፣ ማድረግም አንችልም ብለን ስንናገር ሁለት ስራ እንሰራለን ማለት ነው። አንደኛ ራሳችንን ማስከበርን፣ የእኛን ነገር አስቀረን፣ አንድነታችንን አሳወቅን ማለት ነው። ሁለተኛው ደግሞ ትርፉ ከኛም እኛን በዚያን ጊዜ ስንናገር የሰማን ግራ ቀኛችን ያለ ትውልድ አለ። ወደ ድግስ ቤቱ የመጣ ሰው ማለት ነው። የሚሰማን ሁሉ ከኛ ይማራል። ምግቡን ለያይቶ ሲበላ የነበረም በዚያን ጊዜ የኛን ቃል በመስማቱ ለካ ይሄም አለ ብሎ እሱም ራሱ ሊቀይርና ሊስተካከል ይችላል ነው። ቀጥሎ እነሱም ደግሞ ደጋሾቹም ራሱ ከኛ በመማር በመረዳት ለካ እንዲህም አለ ብለው ተረድተው በእኛ አርአያነት እነሱም ቀጥለው ሊሄዱ ይችላሉ። ሚስጥሩ ገብቷቸው ማለት ነው። ተለያይቶ መብላት እንደማይቻል እንዲለምዱ እንዲያውቁ አስተማርናቸው ማለት ነው። በሌላ አገላለጽ ይሄ ነው ሚስጥሩ። ስለዚህ በዚህ መልኩ ነው መሆን ያለበት። የተለያየ ቦታ ጠጥተን ስንሄድ በተለያየ መልኩ ከሄድን ወይም ሚስቲቱ በሌላ ሰዓት ከሄደችና ሁኔታ አልመች ብሏቸው እሱ በሌላ ሰዓት የሚሄድ ከሆነ ግዴታ ነው። ተለያይቶ ስለሄዱ እንዳካሄዳቸው ነው የሚበሉት። ከዛ በተረፈ ግን መለያየት የለባቸውም ማለት ነው። በቤታቸውም ድግስ ደግሰው ሰርግ ሊኖር ይችላል፣ ልደት ሊሆን ይችላል፣ ወይ ደግሞ የተለያየ ሌላ ድግስ ሊሆን ይችላል፣ ወይ ማህበር ሊሆን ይችላል። ደግሰው ሰውን ሲጠሩ ቆመው ግዴታ ባልና ሚስት የጠሩትን አካላትን ቆመው ብሉልኝ ጠጡልኝ ማለት አለ። መስተንግዶ ይባላል። እንግዲህ በአጠቃላይ ብዙ ነገሮች ይደረጋሉና ማለት ነው። በዚህን ጊዜ እነኚህ ባልና ሚስት ባለድግሱ ባለቤቶች ስለሆኑ እያስተናገዱ በሚሰሩበት ጊዜ፣ በሚንቀሳቀሱበት ጊዜ ለራሳቸውም የምግብ መበያቸው ሰዓት ሲደርስ ሁለቱም ዞር ብለው ሄደው በአንድነት ማዕዳቸውን አቅርበው አብረው ቀማምሰው ወደ መስተንግዷቸው መግባት ይችላሉ። ዛሬ ቤቴ ድግስ አለ፣ ድግስ ስላለ ነው እንደዚህ ያደረገን፣ ስለዚህ ተለያይተን እንብላ፣ ተራ በተራ እንብላ አይባልም። የሚያስብል ነገርም አይደለም። ለምን? ሀዘን አይደለም፣ ደስታ ነው። ደስታ ስለሆነ ምንም ችግር የለም። ሄደው በልተው አብረው በአንድ ማዕድ በአንድ ገበታ ቁጭ ብለው በልተው ከጨርሰው መጥተው ወደ ስራቸው ወደ መስተንግዷቸው መግባት አለባቸው እንጂ ድግስ ስላለባቸው busy ነን ምናምን ብለው ተለያይቶ መቅመስ ተለያይቶ መብላት የለባቸውም ማለት ነው። ችግር ሲፈጠር ብቻ ነው። ችግር ማለት ግዳጅ የሆነ ችግር ግዳጅ ሲሆን ቅድም እንዳልኩት ከተለያየ ቦታ ከዋሉ በዋሉበት ይበላሉ። ይሄና መሰል ሁኔታ ሲፈጠር ብቻ ነው ተለያይቶ መብላት የሚችሉት ማለት ነው። ከዛ ውጪ ሞት ነው የሚለያቸው። አንድ ስጋ ናቸው ማለት እኮ ከባድ ቃል ነው። ስለዚህ በዚህ መልኩ ታርመን አርመን መኖር አለብን። ከራሳችን ተርፈን ለሌሎችም አርአያ መሆን ይገባናል ማለት ነው። ለዚህ ነው ወንጌላዊ ቅዱስ ማርቆስ ቅድም በጠቀስኩት ጥቅስ ላይ ማለትም በማርቆስ ወንጌል ምዕራፍ 10 ቁጥር 7 እስከ 9 ላይ በተመዘገበው ኃይለ ቃል ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ። ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየው ያለው ስለዚህ ነው ማለት ነው። እግዚአብሔር ያጣመረውን እንግዲህ ሰው አይለየው። በየድግሱ ቦታ ሄደን አንድ ማዕድ ይዘን ማለት ነው። ሁለቱን ያዙ፣ ሁለት አድርጋችሁ ያዙ እንጂ ብለው ሰዎች ሲነግሩን፣ የድግሱ ባለቤቶች ሲከራከሩን ይሄንን ነው የሚያመለክተው። ሰው አይለየው ማለት አንድ ይሄ ነው። ሰው አይለየው ሲባል ደግሞ በሌላ አመለካከት ባልና ሚስት መሃል ገብተው ሐሜተኛ ገብቶ በጥብጦ ሊለያቸው አይችልም፣ እግዚአብሔር ያጣመረው ስለሆነ። ለምን? እነሱ ተግባብተው ስለሚኖሩ እያለ ነው። በተለያየ ምክንያት የሰውን ትዳር ሊፈታ የሚተጋ ሰው አለ ጠዋት ማታ። ያ ሰው አይችልም ማለት ነው። ከእግዚአብሔር የመጣ እግዚአብሔር የገነባ ስለሆነ ሰው ሊያፈርሰው አይችልም ነው። ስለዚህ ወደፊት አንድ ናቸው እንጂ ሁለት አይደሉም አለ። ወደ ጋብቻ ከገቡ በኋላ ከጋብቻ በኋላ ባለው ህይወታቸው አንድ ሆነው ይኖራሉ እንጂ ሁለት አይሆኑም ሲል ነው። ስለዚህ ባልና ሚስት አንድ ናቸው ስንል ፍጹም አንድ ናቸው። ለያይቶ መብላት አይቻልም። ሚስጥረ ጋብቻው የሚለው ሁለቱም አንድ ስጋ ናቸው እያለ ነው። ይሄ ነው ሚስጥሩ። ስለዚህ ልንረዳ ይገባል። በጣም በማስተዋል ልናስብበት ይገባል ማለት ነው። እና ወደ ትዳር ብዙውን ጊዜ አደጋ የሚያመጡ አካላት ከውጭ ከሚያመጡትና ከውጭ ከሚመጡት ፈተናዎች ይልቅ ባለንብረቶቹ፣ ባለትዳሮቹ፣ ባለጉዳዮቹ ወደ ራሳቸው የሚያመጡት አደጋ ይበዛል ብዙውን ጊዜ ማለት ነው። ይህንን ማዕድን ለያይቶ መብላት የሚባለው ነገር አይደለም ሃይማኖት ባህልም አይፈቅድም። በነገራችን ላይ ባህልም የሚያውቀው ስርዓተ ምግብ አበላልን በተመለከተ አይደለም ባልና ሚስት፣ አጠቃላይ ቤተሰብ በአንድ ቤት ውስጥ የሚኖር ሰው በአንድ ማዕድ ነው የሚበላው። በአንድ ገበታ ምግቡ ተዘርግቶ በስነ ስርዓት ሁሉም በህብረት ተጣፍቶ የሚበላው ማለት ነው። እንደምናውቀው አይተን ያደግነው ሁላችንም እናውቀዋለን። ይህንን ማንኛውም ሰው ሲበላ እንደዛ ነው። ድሮ የሰው ቤት ድግስ ሲኬድም እንደዛ ነው። በህብረት ነው። ማዕድ የተለያየ ቦታ ይቀመጣል። ምግቡ ተከምሮ ተከምሮ አንዱ ገበታ ላይ ሰባት ስምንት ሰው ሆነው እንደ ሁኔታው አራት አምስትም ሆነው ሶስት አራትም ሆነው ይበላሉ በማዕድ እንጂ በአንድ ሳህን ለአንድ ሰው አይሰጥም። ይሄንን እያየን ነው ያደግነው። እናቶቻችን አባቶቻችን ይሄንን እያዩ ነው እያሳዩ ነው ያሳደጉን። ትውፊቱ ይሄ ነው። ሲወርድ ሲወራረድ የመጣ ከአባቶች ከጥንታውያን አባቶቻችን ወደ አባቶቻችን እየተላለፈ የመጣ ስርዓቱ ይሄ ነው። ባህላዊ ስርዓቱም ሃይማኖታዊ ስርዓቱም ይሄ ነው። አይደለም ሃይማኖት እንግዲህ ባህል እንኳን ይሄንን ነው የሚያስተምረን። በስርዓተ ባህል ውስጥ እንኳን የለም። አይደለም በአንድ ቤት ውስጥ የሚኖር ከዛም አልፎ ከውጭ ያለው ባዳም ሲመጣ በአንድ ማዕድ ነው የሚበላው። ተለይቶ ለብቻው አይሰጠው። ይሄ እንደ ነውር ነው የሚታየው። ደግሞ ትክክል ነው። ሰው ብቻውን አይበላም። ሰው ከሰው ጋር ነው መብላትን የለመደ። ይሄ ባህል ብቻ አይደለም፣ አጠቃላይ ስርዓት ነው። ሰማያዊ ምድራዊም ነው። አሁን በእኛ ዘመን ባህል የሚባለው ነገር እኮ እየሞተ ነው፣ እየገደልነው ነው። እንግዲህ ሳይንስ፣ ቴክኖሎጂ፣ ስልጣኔ ምን እየተባለ ባህል እየቀረ ነው። ነገ ስርዓተ ሃይማኖት እየቀረ ነው። ከባህል ያጣ ከሃይማኖት ያጣ ከምን ሊሆን ነው? ባህል ክብር ነው። ባህል ማለት ሌላ ነገር አይደለም። የሀገር ሽማግሌዎች ናቸው ባህል የሚባሉት። ባህሉን ስርዓቱን እነሱ ናቸው የሚያስተምሩን። እነሱም ከአባቶቻቸው አይተው ተምረው ለራሳቸውም ኖረውበት ለኛ አስረክበውናል። እኛ ግን አንረከብም ብለን መሬት ላይ ጥለነዋል። ለቀጣይ ትውልድ ምን እናስረክባለን? ነገ ለሚመጣው ትውልድ ምን እናስቀምጣለን? ምን ሰንቀንለታል? ለሱ ለልጆቻችን ለልጅ ልጆቻችን በኋላ ነገ ከነገ ወዲያ ምንድነው የምንሰጣቸው? ምንድነው የምናሳያቸው? ምንድነው የምናስረክባቸው? ይሄ ህሊና ይጠይቀናል፣ ሀገር ይጠይቀናል፣ እግዚአብሔርም ይጠይቀናል። ልናስብበት ይገባል፣ ልናስተውል ይገባል። ሁሉም ነገር ስርዓት አለው። ጋብቻ ብቻ አይደለም፣ ነገረ ትዳር ብቻ አይደለም። በባህል ማህፀን ውስጥ ብዙ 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 ስርዓታት አሉ፣ ብዙ ደንቦች አሉ፣ ብዙ ህጎች አሉ። ማንኛውም ነገር የሚመራው በባህል ነው። ባህል ማለት ህግ ነው። ባህል ማለት ስርዓት ነው። ባህል ማለት ሞራጅ አስተካካይ ነው። ስርዓትን የሚያስተምር ነው። ሁሉም ነገር ውሃ ልክ ሆኖ እንዲሄድ የሚያደርግ መሳሪያ ነው ባህል ማለት ማለት ነው። ስለዚህ እኛ እሱን ኋላ ቀር አድርገን ያረጀ ነገር አድርገን ጥለነው የዛሬውን እንይዛለን ብለን ከቴክኖሎጂና ከሳይንስ ጋር እንታገላለን። ሳይንስ ውስጥ ሃይማኖት የለም፣ ባህል የለም። ስልጣኔ ውስጥ ሃይማኖት የለም፣ ባህል የለም። አይገናኙም። ይልቅስ ሃይማኖትና ባህል ነው የሚገናኘው። ባህል ውስጥ ሃይማኖት አለ፣ ሃይማኖት ውስጥ ደግሞ እንዲሁ ባህል አለ። እነሱ ይያያዛሉ፣ ይወራረሳሉ፣ ስርዓታቸው ይመሳሰላል ብዙ ቦታ ላይ። ሃይማኖትና ባህል ሌላ ነው። እነ ሳይንሱ፣ እነ ቴክኖሎጂው፣ እነ ስልጣኔ የሚባሉት ሌሎች ናቸው፣ አይገናኙም።
በፍጹም አይገናኙም። ይህ በቃ እነዛ እነ ሳይንሱ ነገር ዓለም ናቸው። ለህይወታችን የሚጠቅሙ ነገር አይደሉም። ስለዚህ የመጣውን ነገር ብቻ ይዘን አንሩጥ። የዓለምን ግሳንግስ ተከትለን አንሩጥ። ምክንያቱስ እነሱን ግሳንግሶቹን እየተከተለን በምንሮጥበት ጊዜ እዚህ ጋር ዋና ህይወታችንን እንጥላለን። ያ ማለት ሃይማኖታችንን እንጥላለን፣ ባህላችንን እንጥላለን። ነገረ ሃይማኖት ነገረ ባህልን አንሰማም። የሀገር ሽማግሌን አንሰማም። የቤተ ክርስቲያን አባቶችን አንሰማም። ቤተ ክርስቲያንንም አንሰማትም። ሁሉም እንደየሃይማኖቱ ማለት ነው። ክርስቲያኑ ቤተ ክርስቲያንን አይሰማም፣ እግዚአብሔርን አይሰማም። ሙስሊሙም እንደዛው መስጊዱን አይሰማም፣ መምህራኑን አይሰማም፣ እግዚአብሔርን አይሰማም። ባህልና ሃይማኖትን ጥሎ ሳይንስና ቴክኖሎጂ እየተባለ ስልጣኔን የሚባለው መሳሪያ እየተከተሉ መሮጥ ለእንደዚህ አይነት አደጋ ያጋልጠናል። ስለዚህ እንደየሃይማኖታችን ቆመን ማስተዋል አለብን። ክርስቲያኑም ሃይማኖትንና ባህሉን ወደ መከተል መመለስ አለበት። እንዲሁም ደግሞ ሙስሊሙም ሃይማኖቱንና ባህሉን ወደ ማስተዋል ወደ መከተል ራሱን አስተካክሎ መመለስ መቻል አለበት። ሁሉም እንደየሃይማኖቱ። በየትኛውም ሃይማኖት ውስጥ ባህል አለ። መቼም ባህል የትም ቦታ ላይ አለ። እድገት የሚባለው እኮ ሃይማኖትና ባህልን ይዘው እኮ ነው። ያሳደገን በስጋ ያሳደገን ባህላችንን፣ በመንፈሳዊነት ያሳደገንን ሃይማኖታችንን ይዘን እኮ ነው መሄድ ያለብን እንጂ ሳይንስ ምን ያደርግልናል? ግንዱን ትተን ቅጠሉን መያዝ፣ ቅጠሉ ሲበጠስ እንዴት ነው የምንሆነው? ግንዱን ነው መያዝ ያለብን። ግንዱ ሃይማኖት ነው። ግንዱ ባህል ነው። ይሄንን መያዝ ነው ያለብን። እነዛ ቅጠላ ቅጠሎቹ ናቸው። የዛፉ ቅጠላ ቅጠሎቹ ናቸው። ቅጠል አንድ ጊዜ ከአንድ ዛፍ ላይ ያለ ቅጠል መጀመሪያ ይወጣል። ከወጣ በኋላ ያድጋል። ካደገ በኋላ ያረጃል። ከዛ ወድቆ ደርቆ ይጠፋል። ግንዱ ግን ዘላቂ ነው። ሃይማኖትና ባህል እንደ ግንዱ ነው። እነ ሳይንስ፣ እነ ቴክኖሎጂ፣ እነ ስልጣኔ የሚባሉት ደግሞ እንደ ቅጠሎቹ ናቸው ማለት ነው። ቅጠልና ግንድ ጥንካሬው የት ይገናኛል? የሃይማኖትና የባህል እና የሳይንስ ቴክኖሎጂ እድገት የተባሉት ነገር ይህን ያህል ነው የሚራራቀው ቢያንስ በትንሹ ማለት ነው። ስለዚህ ምድራዊ ህይወታችንን መምራት ያለብን በመሰረቱ ወይም በዋናነት በመንፈሳዊ በኩል በሃይማኖታችን መምራት ማስመራት አለብን። በዓለማዊው ደግሞ በባህላችን መምራት ማስመራት አለብን ማለት ነው። እነ ሳይንሱ፣ እነ እድገቱ፣ እነ ቴክኖሎጂ የተባሉት ከዚህ ጀርባ ናቸው። ይህንን መሰረት ከያዝን በኋላ ከነዛ ደግሞ ዘወር ብለን የሚጠቅመን ነገር አለ እዛ ውስጥም ለስጋችን ብቻ ቢሆንም፣ ስለዚህ ለስጋችን የሚጠቅሙንን ነገሮችን ወይም ክፍላትን ከዛ እየመረጥን እየመረጥን ወደ ህይወታችን እያስገባን እንሄዳለን ማለት ነው። ከሳይንሱ የሚጠቅመን ነገር ከ100% 30 ወይ 35%ቱ ይጠቅመናል። ከዛ የቀረ ከንቱ ነው፣ አደጋ ነው እንዳለ ማለት ነው። ያጠፋናል እንጂ አያለማንም። ከ30 እስከ 35% የቀረው ማለት ነው። ነገረ ሃይማኖት ጋር ስንመጣ ደግሞ ሃይማኖት 100%ቱ ሙሉ ጠቃሚ ነው። ጥቅሙም ህይወታዊ ጥቅም ነው የሚሰጠን እንደምናውቀው ማለት ነው። ዘላለማዊ ህይወት የምናገኘው እዛ ውስጥ ነው። አለቀ። ለዘላለማዊ ህይወት የሚያበቃን እሱ ነው። ከዘላለማዊ ሞት አምልጠን የዘላለማዊን ህይወት የምናገኝበት የህይወታችን ክፍል ነው ሃይማኖት ማለት። ባህልም ደግሞ እንደገና በሃይማኖታችንም ደግሞ ጠንክረን እንድንሄድ ስርዓትን በማስተማር ኮትኩቶ አሳድጎን ለሃይማኖት የሚያበቃን ስርዓታችን ነው። እንደ መጽሐፍ ቅዱስ እንደ መንፈሳዊ ህይወቱ ወይም እንደ ሃይማኖቱ እንደ ስርዓተ ሃይማኖቱ ባህልም አባትና እናትን አክብር ይላል፣ አታክብር አይልም። ከዛስ አንቱ የሚባሉ አካላትን አንቱ ብለህ ጥራ፣ አንተ የሚባለውን አካል አንተ ብለህ ጥራ፣ አንቺ የምትባለውን አካል አንቺ ብለህ ጥራት። እንዲህ ነው የሚያስተምረው ክብር ስርዓትን። ስለዚህ ከሃይማኖት ጋር ይቀራረባል፣ ይያያዛል፣ ይወራረሳል ባህል ማለት። ይሄንን የመሰለ ንብረት ጥለን የት ልንሄድ ነው? ይሄንን የመሰለ ንብረት ከትዳራችን ውስጥ አውጥተን ጥለን የትኛውን ስርዓት የትኛውን ንብረት ልናስገባበት ነው? ይሄ ነው በጣም ማስተዋል ያለበት የሰው ልጅ ማለት ነው። ስለዚህ ሁላችንም ይሄንን ልናስተውል ልናስብበት ይገባል ማለት ነው። አንድ ሰው ያለ ሃይማኖት ኖረ ማለት፣ ያለ ባህል ኖረ ማለት፣ ያለ ልጓም ፈረስን እንደ መጋለብ እንደማለት ነው። ፈረስን ያለ ልጓም መጋለብ ወይ በቅሎን ያለ ልጓም መጋለብ እንደማለት ነው። ፈረስ አመፀኛ ፈረስ ከሆነ ልጓም ካልተደረገበት፣ በልጓም ካልተያዘ እየተፈናጠረ እየተፈናጠሰ ገደል ይከታል፣ ህይወቱን ያጠፋል ማለት ነው። ፈረስ ወይም በቅሎ እንዲህ ነው የሚሆነው። መሪው የማይታዘዝ መኪና ቢነዳ እንዴት ነው የሚሆነው? መንዳት ይቻላል? መሪው የማይሰራ መኪና መንዳት እንደማለት ነው። መሪው የተበላሸ መኪና ሲነዳ ወዴት ነው የሚሄደው? የመኪናው ማረሚያ የመኪናው ማዘዣ መሪው ነው። መሪው ወደ ግራ ወደ ቀኝ ካላለ መኪናው መነዳት አይችልም። ለምን? ዝም ብሎ ከተነዳ ገደል ነው የሚገባው። ስለዚህ ከባህልና ከሃይማኖት የወጣ ሰው እንደዚሁ ነው ማለት ነው። የሚያስተካክለው የለም፣ የሚመልሰው የለም፣ እንደዛው ነው። ያለ ልጓም እንደሚጋለብ ፈረስ መሪው የማይሰራ የተበላሸ መኪና እንደ መንዳት እንደማለት ነው። በገዛ በእጃችን መልሰን ራሳችንን ወደ ገደል መክተት እንደማለት ነው። ራሳችንን ማጥፋት ማለት ነው። ስለዚህ ትዳር ሃይማኖታዊ ስርዓትም አለው፣ ባህላዊ ስርዓትም አለው። ትዳር ከሰማይ የተሰጠ የሰው ልጅ ጸጋ ነው እንጂ ከምድር ተተክሎ የበቀለ ተክል አይደለም፣ ወይም ደግሞ ከመሬት የተገኘ ዕቃ አይደለም፣ ወይም ደግሞ ከገበያ ተካሂዶ የሚሸመት መሳሪያ አይደለም። ትዳር ሰማያዊ ጸጋ ነው። ሰማያዊ ጸጋ የሆነበት ምክንያት ደግሞ ከእግዚአብሔር የተሰጠ ስለሆነ ከእግዚአብሔርና ከእግዚአብሔር ብቻ የሚሰጥ ነው ትዳር። ማንም ለማንም የሚሰጥ ንብረት አይደለም። የሚዋስ ነገር አይደለም። የሚሸመት ነገር አይደለም። ትዳር ሰማያዊ ስጦታ ነው። ስጦታነቱ በጸጋ ነው፣ የተገኘው ከእግዚአብሔር ነው። ስለዚህ ነው ትዳር ሰማያዊ ነው። ሰማያዊ ስጦታ፣ ሰማያዊ ጸጋ፣ እግዚአብሔራዊ ጸጋ ነው፣ እግዚአብሔራዊ ስጦታ ነው የምንለው ማለት ነው። ስለዚህ ትዳርን ልንወደው ይገባል፣ ልናፈቅረው ይገባል፣ ልናከብረው ይገባል፣ ስርዓቱን ልንጠብቅለት ይገባል። ከማግባታችን በፊት ደግሞ እኔ ለትዳር ብቁ ሰው ነኝ ወይ? ትዳር ከኔ ምን ይጠብቃል? ምን ይፈልጋል? እንዴት አድርገ ነው የትዳር ሰው መሆን የምችለው? መጀመሪያ ትምህርቱን መውሰድ ያስፈልጋል። በባህል በኩል ከአባቶቻችን ከሀገር ሽማግሌዎች፣ በሃይማኖት በኩል ደግሞ ከቤተ ክርስቲያን ሊቃውንት አባቶቻችን፣ ሁሉም እንደየሃይማኖቱ እንዲህ ነው መደረግ ያለበት። ያለበለዚያ አይሆንም፣ ተያይዞ ገደል መግባት ነው የሚሆነው ማለት ነው። እግዚአብሔር አስተዋይ ልቡና ይስጠን። ስለዚህ ባልና ሚስት በማንኛውም ጊዜ የምግብ ገበታቸውን ሁለት አድርገው እሱ አንዱን ይዞ እሷ አንዱን ይዛ ሁለት ቦታ ሆነው መብላት የለባቸውም። በማንኛውም ጊዜ በሐዘን ቤት ይሁን በደስታ ቤት ይሁን በራሳቸው ቤት ይሁን ሐዘን ቤታቸው መጥቶ ይሁን ደስታ ቤታቸው መጥቶ ይሁን የሰው ቤት ሐዘን ሄደው ይሁን የሰው ቤት ደስታ ሄደው ለደስታ ሄደው ይሁን 24 ሰዓት አብሮ እስካሉ ድረስ ማዕዳቸው አንድ ነው። የምግብ ገበታቸው አንድ ነው። ሁለት ሊሆን አይችልም በፍጹም ማለት ነው። ይሄንን አውቀን ልናሳውቅ ይገባል። እያወቀን አናጥፋ፣ እየሰማን አናጥፋ። ስርዓተ እግዚአብሔርን አናበላሽ፣ ስርዓተ ባህልን አናበላሽ። የባህላችንን ቃልም እንስማ፣ ባህላችንንም እናክብር፣ ባህላችንን እንውደድ። የአምላካችንን ቃል እንስማ፣ ቃሉን እንውደድ፣ እሱንም እንውደድ፣ እሱንም እንከተል። በዚህን ጊዜ ነው በረከት ወደ ትዳራችን ሊመጣ የሚችለው። ፍቅር፣ አንድነት፣ ሰላም በትዳሩ ሕይወት ውስጥ ማደር የሚችለው።
ይሄንን ስናደርግና ስናደርግ ብቻ ነው። ከዚህ የወጣ መቼም ሰላም አይኖረው። ይሄ ነው እግዚአብሔር ትዳራችን እንዲመራልን፣ ትዳራችን በእግዚአብሔርም የተወደደ፣ በባህልም የተወደደ፣ በባህላትም የተከበረ። በባህላት ማለት የተለያዩ ሀገሮች ላይ ያሉ ባህላት የተለያዩ ናቸው ስለሆነ ማለት ነው። ከማናቸውም ባህላት ቦታ ሲሄድ የተወደደ እንዲሆን እግዚአብሔርን ፈርተን፣ ባህላችንን ፈርተን፣ እግዚአብሔርን አክብረን፣ ባህላችንን አክብረን፣ እግዚአብሔርን ሰምተን፣ ባህላችንን ሰምተን መኖር አለብን። በዚህን ጊዜ ነው ሁሉም በጎ ነገር ሁሉ ወደ ህይወታችን ሊመጣ የሚችለው ማለት ነው። ይህንን ሁሉ ሰምተን አድርገን ፈጽመን ከእግዚአብሔር ከአምላካችን በረከት አግኝተን እግዚአብሔርን ደስ የሚያሰኘውን ህይወት አሳልፈን እንድናልፍ አምላካችን በቸርነቱ ይርዳን። ለሌሎቹም እንዲዳረስ share በማድረግ እንድትተባበሩን በእግዚአብሔር ስም እንለምናለን። ወስብሐት ለእግዚአብሔር።